ስለ ወንጌል መስፋፋት ነው ወይስ ስለ ብር ዝውውር፣ ስለ ሰው ዝውውር፣ ስለ ሁሉ ነገር ነው እየወራ ያለው?
የአዲስ አበባ ሀገረ ስብከት በጣም ከፍተኛ የሆነ መንፈሳዊ አገልግሎት የሚሰጥበት ነው። ሀገረ
የአዲስ አበባ ሀገረ ስብከት ትርጉሙ ምንድን ነው? እሱ
እኔ ጋር ለመድረስ ምንም አያስፈልግም። በስርዓት መምጣት ብቻ ነው።
ሊቀ መምህራን የማነ ዘመንፈስ ቅዱስ ጋርዶች አሉት?
ዋና ሀሳቡ ያለው የቤተክርስቲያኒቱ ተልእኮ ውስጥ ነው። ሀገረ ስብከት ማለት የአንድ የስብከት ሀገር ማለት ነው።
ስንት ነፍስ አድነናል? 2016 2015?
የዳኑትን ነፍሳት ማወቅ አንችልም።
ለወንጌሉ የተጨነቀ አገልጋይ ነው እርሶን የሚያስጨንቀው እርሶ ቢሮ ውስጥ የሚበዛው ወይስ የደሞዝ የዝውውር የትኛውን የሚያስጨንቀው?
ዓላማችን ወንጌል ማስፋፋት ነው ብሎ ይሰራል ወይ የምትለው ነገር ካየህ እንደዛ ሆኖ አያውቅም ዓለም ከተፈጠረ ጀምሮ።
የአዲስ አበባ ሀገረ ስብከት ሃይማኖታዊ ተቋም ነው ወይስ መንግስታዊ ተቋም ነው ወይስ ፖለቲካዊ ነው ወይስ ምንድን ነው?
ይህን ያመጣው ፖለቲካ ቢሆንም ይህንን ማለት ፖለቲካ አይደለም። ይህንን ማለት ራሱ ፖለቲካ ነው ብሎ የሚተቹ ግን አሉ። ይሄ የቤተክርስቲያን አባባል ነው።
ከእግዚአብሔር ጋር ይገናኛል። እግዚአብሔር ይፍታ ሲል የእውነት ይፈታል። ለስራ ከሆነ ግን እግዚአብሔር ይፍታ ብሎ ሙዳየ ምጽዋትን ነው የሚፈታው። ሌላ ነገር የለም። ለስራ ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታን አደርጋለሁ። በዛሬው ቆይታችንም ደግሞ ከግለሰብ ይልቅ ተቋምን ከፍ በማድረግ ከተቋምም ደግሞ ትልቋን ቤተክርስቲያናችንን ከፍ ሊያደርግ በሚችል ሁኔታ ሀሳቦችን ስለ እውነትና በግልጽነት እንደዚሁ እንጠያየቃለን። የተለያዩ የሚነሱ አሉባልታዎችን ወደ ጎን ትተን የሚጨበጡ እውነቶችን ብቻ በሕይወታችን ሊጠቅሙ የሚችሉ ወይም ደግሞ እኛነታችን ላይ ሊጨምሩ የሚችሉ ሀሳቦችን እያነሳን እየተጨዋወትን እንቀጥላለን። በዚህ ቆይታችን ከሳሽና ተከሳሽ ሳይሆን አንደኛው ምናልባትም እንኳን የጠፋ ጉዳይ ካለ ጥፋታችንን ለንስሐ ዘመንን ደግሞ እንደዚሁ ወደፊት ቀጥለን የምንተራረምበት እንጂ ስም እያነሳን አንዳችን ለአንዳችን ገመድ የምንጓተትበት ጉዳይ አይኖርም። የዛሬው እንግዳችን ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ናቸው። አዲስ አበባ ሀገረ ስብከት ስራ አስኪያጅን ስናነሳ መልካም ጎኑን ለማንሳት ይልቅ አፋችን ላይ በመጣው ልክ፣ ልባችን ላይ በተቀመጠው ወይም ደግሞ በሰማነው ልክ ልንወረውረው የምንችለው ነገር መልካም ሳይሆን ክፉ የሚባሉ ጉዳዮች ናቸው። እነዚህ ክፉ የሚባሉ ጉዳዮች ከምን መጡ? አፋችን ላይ ስላሉ፣ ልባችን ላይ ስለተሳሉ እውነት ክፋት ሆነው ተሰርተውብን እነዚህን እያጠራን በጋራ የምንሄድበት ጉዳይ ይሆናል ማለት ነው። ሊቀ መምህራን እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
ዛሬ ስላገኘሁት ከልብ ደስ ብሎኛል። እንግዲህ አንደኛ የቤተ ክርስቲያናችን ራስ እንግዲህ ቅዱስ ሲኖዶስ ነው። ከዛም ደግሞ እንደ እምብርት ብለን ብናነሳው የአዲስ አበባ ሀገረ ስብከት ነው። ስለዚህ ሀገረ ስብከቴም ስለሆነ ይመለከተኛል፣ ይመለከቶታልና ሀገረ ስብከታችን ላይ ያሉትን ጉዳዮች ለማንሳት ፈቃደኛ ስለሆኑ በድጋሜ በእግዚአብሔር ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ቀለል ካሉ ጉዳዮች እንጀምርና ከሚነሱ እንደው አንዳንድ አሉባልታ ናቸው ብለን ዝም ብለን ከምናልፋ ናቸው እያነሳናቸው ብናልፍና ብናጠራቸው ደስ ይለኛል። ሊቀ መምህራን የማነ ዘመንፈስ ቅዱስ ጋርዶች አሉት ወይ ጠባቂዎች አሉት?
ምን ያደርግ ከማን ይጠብቀኛል?
የሚጠብቁት የለም።
እግዚአብሔር ጠባቂ ነው ራሴ ነኝ።
እንጂ የሰው ጠባቂ የሚያስከትሉት
መኪና ምነዳውም በእግሬ እሄዳለሁ።
አዎ፣ እሳቸው ጋር ማና ደርሶን ከባድ ነው እሳቸው ማግኘት የሚል አለና የለም።
እኔ ጋር ለመድረስ ምንም አያስፈልግም። በስርዓት መምጣት ብቻ ነው። ሀገረ ስብከት መምጣት ግቢ ውስጥ መግባት ነው። ነገር ግን ለምሳሌ ማታ የሚመጣ ሰው አያገኘኝም። አሁን አንተ ጋር ነው ያለሁት። አሁን የመጣ ሰው አያገኘኝም። ነገር ግን ያገኘኛል።
በጣም ጥሩ።
ቅዳሜ የማንን አገኘዋል ብሎ የሚመጣና የሚያገኘኝ ሰው አለ። አግኝቶኝ ደግሞ አጣሁህ የሚል ሰው ደግሞ አለ። ይሄ ላይታመን ይችላል። አሁን በሚዲያ ሲሰማ ግን አምስት ስድስት ጊዜ ምናልባት አንዳንዱ 10 ጊዜ አግኝቼው አጣሁ የት ላገኘህ አግኝቶኝ ነው የሚለኝ። በነገራችን ላይ የት ላገኘህ የሚል ሰው አለ።
በጣም ጥሩ። አጭር ጥያቄ ስለሆኑ እያጠራ እንሄዳለን። የሚነሱ ጉዳዮች ናቸው አይደለም መምህር፣ የአንድ ደብር አለቃ ዛሬ ላይ በጋርድ ይንቀሳቀሳሉና ይህንን ጠይቅልን ስለተባለ ነው። እሱን እናልፈዋለን። ሁለተኛ አጭር ጥያቄ አንስተን እንለፍ። ቤተ ክህነት ሲባል በአእምሯችን የሚመጣው ጉዳይ አለ። ምንድን ነው እሱ የሚል ነገር ሀገረ ስብከቱም ቢሆን የእሱ አንደኛው አካል ነውና የአዲስ አበባ ሀገረ ስብከት ትርጉሙ ምንድን ነው እሱ? ለምሳሌ ብዙ የሚነሱ ነገሮች አሉ። አሁን ፖለቲካም እዛ ውስጥ እናያለን፣ ሌባም እናያለን፣ ሙሰኛም እናያለን፣ እግዚአብሔርንም አገልጋይ እናያለን፣ አልፎ ተርፎ ደፋሪም ጭምር እናያለን እዛ ውስጥና የአዲስ አበባ ሀገረ ስብከት ማለት ትርጉሙ ምንድን ነው እሱ?
አዲስ አበባ ሀገረ ስብከት እንደ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከት አንድ የመንፈሳዊ ሐዋርያዊ አገልግሎት መስጫ ክልል ነው። የአስተዳደር ክልል ልትለው ትችላለህ። አዲስ አበባን ማዕከል ያደረገ ማለት ነው። አዲስ አበባ ያለችውን ቅድስት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በማዕከል ሆኖ የሚያስተባብር ማለት ነው። እንድትስፋፋ፣ አገልግሎቷ እንዲሰፋ፣ እንዲጠናከር፣ በደግሞም እዛ ውስጥ ሀብትም ስላለ፣ ሰውም ስላለ፣ ግንኙነትም ስላለ፣ ግጭትም ትብብርም ስላለ እነዛ በሙሉ ሕግና ስርዓት ጠብቀው እንዲሄዱ በተቻለ መጠን የሚያስተባብር መስሪያ ቤት ማለት ነው፣ አካል ማለት ነው።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች፣ የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
አዲስ አበባ ሀገረ ስብከት ስንል እንግዲህ መረዳት ያለብን ሀገረ ስብከት የሚለውን ቃል ነው። ለብዙ ሰዎች ሀገረ ስብከት ሲባል መስሪያ ቤቱ ህንፃውና እዛ ውስጥ የማስተባበር የመምራት ስራ የሚሰሩትን ሰዎች ነው ታሳቢ የሚያደርገው። ነገር ግን ዋና ሀሳቡ ያለው የቤተክርስቲያን ተልእኮ ውስጥ ነው። ሀገረ ስብከት ማለት የአንድ የስብከት ሀገር ማለት ነው። ስብከት ማለት የወንጌል አገልግሎትን ታሳቢ የሚያደርግ ነው። ለምሳሌ ለአንድ ሐዋርያ የተሰጠ የስብከት የትምህርት ክርስትናን የማስፋፋት ሀገር አገልግሎት፣ ለምሳሌ ቅዱስ ቶማስ ለህንድ እንደተሰጠው አይነት፣ ቅዱስ ማርቆስ ግብፅ እንደተሰጠው አይነት ማለት ነው። በኢትዮጵያ ያለችው ቤተክርስቲያንም እንደዚሁ ለተለያየ አገልግሎት ለማስተባበር በሚመች፣ ለመምራት በሚመች ቅርጽ ከፋፍለዋለች። አዲስ ኢትዮጵያ ውስጥ በርካታ አህጉረ ስብከት አሉ። ከኢትዮጵያም ውስጥ በርካታ አህጉረ ስብከቶች አሏት። አንዱ ነው አዲስ አበባ ሀገረ ስብከት።
Define ሲደረግ ይሄ ነው። ግን ይህ ተቋም እየሰጠ ያለው አገልግሎት ስለ ወንጌል መስፋፋት ነው ወይስ ስለ ብር ዝውውር፣ ስለ ሰው ዝውውር፣ ስለ ሁሉ ነገር ነው እየወራ ያለው? አንደኛ ጠያቂ ሆኖ የሚመጣው ጠያቂም ወንጌል እዚህ ቦታ ተስፋፍቷል ብሎ የሚጠይቅ አይደለም። እዚህ ቦታ መድቡኝ፣ እዚህ ቦታ ልነሳ የሚል ነው። ከሀገረ ስብከቱም ደግሞ ደብዳቤዎች ሲወጡ የምናየው እዚህ አካባቢ ላይ ወንጌል ይሰበክ ሳይሆን ይሄ በእከሌ ተተክቷል የሚል ነውና ያንን በትክክል ስሙ ላይ ሆኗል ብለን ማየት እንችላለን።
ስሙ ላይ ሆኗል ማለት እንችላለን። በመሰረቱ የአዲስ አበባ ሀገረ ስብከት በጣም ከፍተኛ የሆነ መንፈሳዊ አገልግሎት የሚሰጥበት ነው። ሀገረ ስብከት አዲስ አበባ ሀገረ ስብከት አዎ፣ በእርግጠኝነት፣ በእርግጠኝነት።
አዲስ አበባ ሀገረ ስብከት መንፈሳዊ አገልግሎት። እርግጠኛ ኖት? ስንት ነፍስ አድነናል? 2016 2015?
የዳኑትን ነፍሳት ማወቅ አንችልም። የምንሰጠውን መንፈሳዊ አገልግሎት ነው ማወቅ የምንችለው። ምን ማለት ነው? አዲስ አበባ ሀገረ ስብከት ወደ 240 ገዳማትና አድባራት ይመራል። በእነዚህ ሁሉ አብያተ ክርስቲያናት ሰው አለ፣ አገልግሎት የሚሰጥ፣ ወንጌል የሚሰብክ፣ የሚቀድስ፣ ለመንፈሳዊ አገልግሎት ለሕዝቡ በቀጥታ የሚያደርስ፣ ለምሳሌ የሚሞቱትን የሚፈታ፣ የተወለዱትን የሚያጠምቅ፣ በሕይወት ያሉትን ደግሞ በየጊዜው የሚመክር፣ የሚገስጽ፣ ንስሐ የሚሰጥ አገልጋይ አለ። እነዚህ በሙሉ በሀገረ ስብከቱ ነው የሚመሩት። ስለዚህ ተልእኮ ይሄዳል፣ በደንብ ነው የሚሰጠው። የወንጌል አገልግሎቱ በስፋት ነው የሚሰጠው።
ወንጌል አገልግሎታችሁ በምን ተለኩታላችሁ? የዳነ ነፍስን ቁጥር ካላወቃችሁ በምን ታውቁታላችሁ? ይቆጥራል፣ ሀገረ ስብከቱ አማኙን ይቆጥራል፣ ያውቃል?
ይቆጠራል፣ በየጊዜው ይቆጠራል፣ በየጊዜው ይቆጠራል። ከ3.5 ሚሊዮን በላይ አማኝ አለን አሁን እኛ ጋር አዲስ አበባ ውስጥ። በየጊዜው vary ስለሚያደርግ ቁጥሩ ቆጠራ ማካሄድ ይኖርብናል። ግን የሚወለዱ ክርስቲያኖች፣ የሚጠመቁ ክርስቲያኖች በሙሉ ይመዘገባሉ አሉ። ይህን የሚያደርጉ በየቤተ ክርስቲያኑ በርካታ ያለ የሰው ኃይል ሁሉ አለን። የማዘመን ስራ ይቀረናል። መንፈሳዊ አገልግሎቱን ይሄዳል። Management ኡን የማዘመን ስራ ነው የሚቀረን። ለምሳሌ ክርስቲያኖች ሲጠመቁ data ውን collect የምናደርግበት፣ ወደ ማዕከል የምናስተላልፍበት፣ እዛ ለ analysis በሚመች መንገድ የምንሰራበት ሁኔታ መዘመን ይጠበቅበታል።
እኔ ግን የምሰማው ሊቀ መምህራን፣ ለምሳሌ የፍልሰታን ጾም እንኳን ብናነሳ አንዳንድ ታላላቅ የሚባሉ ደብሮች ላይ ረዥሙን ሰዓት የሚወስደው የስጋ ወደሙ የሚቀበሉበት ሰዓት ነበረ። ከዚህ በፊት ላይ ረዥም ሰዓት ይወስዳል። አሁን ላይ ግን 1 ሰዓት 1 ተኩል ሲፈጅ የነበረው ስጋ ወደሙን የማቀበል ስነስርዓት ከ10 ደቂቃ ገፋ ቢል ከ30 ደቂቃ እየበለጠ አይደለም። ምክንያቱም አማኙ እየሸሸ ነው። እየሸሸ ያለበት ምክንያት ደግሞ ደብሮቹ ላይ በሚያቸው ከአለቃው ጋር ከሰበካ ጉባኤው የሚታዩ ሽኩቻዎችን ሌላው ቢቀር የወንጌል ስብከቱ ቀርቶ በዚህ ብቻ የሸሹ እልፎች እንደሆኑ ነውና እርስዎ ደግሞ በጣም በርካታ ነፍስ እየዳነ ነው እያሉ ነው። ይህ አይጋጭም?
አይጋጭም። የማይጋጭበት ምክንያት ያንተ የመረጃ ምንጭ የቁርባን መስጫው ጊዜ እያጠረ እየመጣ ነው ብሎ ከዛ በመነሳት ደግሞ ቆራቢው አንሷል ወደሚል መደምደሚያ እየሄደ ስለሆነ ነው። እሱ ነው የተረዳሁት ካልከኝ 1 ሰዓት 1 ሰዓት ተኩል ሊፈጅ ይችላል። ቆራቢ ይበዛል ነው። ያንን ቆራቢ አሁን ባለው ሁኔታ በ30 ደቂቃ በ25 ደቂቃ ልናስተናግደው እንችላለን። ለምንድን ነው ድሮ በአንድ መንበር በአምስት ቀዳሾች የምናቆርበውን ህዝብ ዛሬ በአንድ ቤተ መቅደስ ውስጥ በሶስት መንበር ነው የምንቀድሰው። ትልልቆችን ገዳማትና አድባራት ተመልከታቸው። ስለዚህ ሶስት ሰው ስጋና ደሙን በምናቀበልበት ሰዓት የሶስት ሰው ጊዜ ነው የሚፈጅብን። አሁን የአንድ ሰው ጊዜ ነው የሚፈጅብን ማለት ነው። ምክንያቱም አገልጋዮቻችን ጨምረዋል፣ በዝተዋል። አገልግሎቱም ትጋቱም ጨምሯል። ለቆራቢ ብቻ አሰልፈን የምንፈጅበትን ጊዜ የማቁረቢያውን ጊዜ በማሳጠር አቁራቢ ካህናት፣ ቀዳሾች ካህናትን፣ አገልጋይ ካህናትን በማብዛት አገልግሎቱን እየሰጠነው ነው። እንደዚህ ዓመተ ምሕረት ቆራቢ የበዛበት ጊዜ የለም። በአብይ ጾምም አይተነዋል። በጾመ ፍልሰታም በጣም ከፍተኛ ቆራቢ ነው ያለው።
በቢሮ ግን በጣም የሚያስቸግሩት ስራ የወንጌል አገልግሎቱን በተመለከተ ነው ወይስ የአስተዳደር ኃይሉ በተመለከተ ነው ስራዎት የሚያስቸግረው? ለምሳሌ ማለት አሁን እርስዎ ላሰጡልኝ ማብራሪያ okay አንድ ማሳያ ሊሆን ይችላል። የቆራቢው ወንጌል እየተሰበከ ነው ወይ አዲስ አበባ ውስጥ የሚለውን ነገር ለማሳየት ለወንጌሉ የተጨነቀ አገልጋይ ነው እርስዎን የሚያስጨንቀው እርስዎ ቢሮ ውስጥ የሚበዛው ወይስ የደሞዝ የዝውውር የትኛው ነው የሚያስጨንቀው? እሱ ማሳያ ሊሆን ስለሚችል።
እኔ ጋር የሚመጣውና መንፈሳዊ አገልግሎት ላይ ያለውን ሰው ለይተን እንየው።
እሺ።
ለምሳሌ እኔ ጋር የሚመጣው ራሱ መንፈሳዊ አገልግሎቱን ሰጥቶ፣ የወንጌል አገልግሎቱን ሰጥቶ፣ ቅዳሴውን ቀድሶ፣ ህዝቡን አቁርቦ፣ የተወለደውን አጥምቆ ወደ እኔ ይመጣል። ወደ እኔ የሚመጣው ሊቆርብ አይደለም። እኔ ጋር የሚመጣው ዝውውር ፈልጎ ነው። በአስተዳደሩ የተሻለ ለሱ የሚመቸውን ሁኔታ እንድፈጥርለት ነው የሚመጣው። ስለዚህ እኔን የሚያስቸግረኝ የወንጌል አገልግሎት ይስፋፋ የሚለው ሳይሆን ለሱ የተመቸው የከበደው ነገር እንዲያቀልለት እንዳቀልለት የሚፈልገው ሰው
አዎ፣ እሱንማ ብዙ ማንሳት እንችላለን። ቤተክርስቲያን እኮ አራት ደረጃ አላት። ከአራተኛው ደረጃ አራተኛው መሆን አይፈልግም፣ አንደኛው ላይ ልሁን ነው የሚለው። ያ ግን ለወንጌል አገልግሎት ላስፋፋ ሳይሆን ጥቅሜ ተነካብኝ፣ ልሹም ደረቴ ይቅላ አይነት ነገር ነው እየመጣ ያለው። ለወንጌል ቦታ አተናል ባይ ነኝ እኔ። በእኔ ይደግፉኛል የሚል ሀሳብ ነበረኝ። እንደ ሀገረ ስብከቱ ትልቁ ስራው የወንጌል አገልግሎት ስለሆነ ማለት ነው። እየተሰራ ያለው ግን የ human resource ስራ ስለሆነና ስለዚህ ወንጌል አገልግሎት እየተሰጠ ነው ካሉ ከንቱ ክርክር እንዳይሆንብን እንለፈው በዚህኛው።
በትክክል። አይ አይደለም።
እሺ።
አሁንም ተመሳሳይ page ነው ያለ ነው።
መልካም።
የ clarity ጉዳይ ነው የማነሳው።
እሺ።
እኔ ጋር የሚሰጠው የወንጌል አገልጋዮችን የማሰማራት፣ የማነቃቃት፣ የማደራጀት፣ አሰራራቸውን የማሻሻል ስራ እኔ ከመማራው ቢሮ ከስራዎቹ አንዱ ነው። በርካታ ስራዎች ናቸው። በ25 department የተዋቀረ አንዱ በዋናነት የወንጌል አገልግሎትን ነው የሚከታተለው። ሌላ ስራ የለው። የሰባኪያንን የወንጌላውያንን ጉዳይ ነው የሚከታተለው። ከእሱ ጋር ቀጥሎ እኔ አለሁ። ከኔ በላይ ደግሞ ብፁዕ ሊቀ ጳጳሳችን አሉ። ሁላችንም ይህን የወንጌል አገልግሎት ቀዳሚ ስራችን አድርገን ነው የምንሰራው፣ እንደ ዓላማ የቤተክርስቲያን ቀዳሚ ስራ ስለሆነ በዋናነት ይህንን ብቻ የሚሰራ ግን ክፍል አለን። በተጨማሪ ደግሞ የካህናትን ጉዳይ ብቻ የሚሰራም ክፍል አለን። የካህናት ማለት የቀዳሲያኑን፣ የዘማሪያኑን፣ የአገልጋዮቹን የሚሰራ ማለት ነው። እነዚህ በሙሉ ምን ማለት ናቸው? ወንጌላውያን ናቸው። ቅዳሴ የወንጌል አገልግሎት ነው። ሰዓታት የወንጌል አገልግሎት ነው። ለህዝቡ በደንብ እንዲገባ አድርገው ወንጌል እየሰበኩ ነው፣ ህዝቡ ስለ እግዚአብሔር ያለው እምነት እንዲጠነክር የበለጠ ግልጽነት እንዲኖረው እየሰራው ነው ብለው ይሰሩታል ወይስ ማዕጠንቱን መስዋዕቱን እያሳረኩ ነው ብሎ የአምልኮ ስራውን ብቻ ይፈጽማሉ የሚለው ነገር ላይ የተለያየ ነገር ግኝት ሊኖርህ ይችላል። ነገር ግን እነዚህ በሙሉ ወንጌላውያን ናቸው። በተለያየ መንገድ ወንጌልን በስብከት፣ ወንጌል በቅዳሴ፣ ወንጌል በሰዓታት፣ ወንጌል በማህሌት በሙሉ ይሄ በሙሉ ወንጌል ነው። ሌሎች ደግሞ አሉ። ይህንን ስራ የሚያስተባብሩ የአስተዳደር ሰራተኞች አሉ። ፋይናንስ አለን፣ human resource አለን፣ ልማት አለን፣ የተለያየ ስራ የሚሰሩ ሰዎች አሉ። እነዚህን የሚመራ አካልም አለ። ስለዚህ የ management aspect አለው፣ የፋይናንስ aspect አለው። ይሄ በሙሉ objective መንፈሳዊ አገልግሎት ማለትም ወንጌልን የማስፋፋትና የማዳረሱ ስራ ነው። እሱን ወደ እኔ ቢሮ ስታመጣው ካህኑ ወይም ሌላው ሰራተኛ ወደ እኔ ሲመጣ ወይ አልዛወርም ያለሁበት ቦታ ላይ አስቀምጡኝ ብሎ፣ ወይ አዛውርኝ ወደ ተሻለ ቦታ፣ የተሻለ ትራንስፖርት ወዳለው፣ የተሻለ ደሞዝ ወደሚከፈልበት ብሎ ምናምን ሊመጣ ይችላል። በአብዛኛው እኔ ጋር የሚመጣው የተሻለ አስተዳደራዊ ሁኔታ ፈልጎ ነው፣ ጥቅም ፈልጎ ነው የሚመጣው እኔ ጋር። እኔ ጋር ያለውን አገልግሎት ካገኘ በኋላ የሚሄደው ግን ወዴት ነው? ወደ ቤተክርስቲያን ነው የሚሄደው። ወደ መንፈሳዊ አገልግሎት ነው የሚሄደው። Objective እዛ የሚሄድበት ዋናው ምክንያት ወንጌልን ማስፋፋት ነው። በነቃ ሕሊናው ግን የወንጌል አገልጋይ ነኝ ብሎ ያስባል ወይ? እዛ ሲሄዱ እየተሸኮተ ምናምን እያለ ነው የሚውለው ወይስ እኔ እኮ ሐዋርያ ነኝ፣ ከእኔ ጋር ያለው ሰውም ሌላውም ሐዋርያ ነው፣ ዓላማችን ወንጌል ማስፋፋት ነው ብሎ ይሰራል ወይ የምትለው ነገር ካየህ እንደዛ ሆኖ አያውቅም። ዓለም ከተፈጠረ ጀምሮ እዛ ውስጥ ሰው ሲሰባሰብና ሀብት ሲሰበሰብ በዙሪያው የሚሰበሰበው ሰው የተለያየ ዓላማ ነው ያለው። የጋራ የሆነ የተጻፈ የእገሌ ዓላማ የሚባል ነገር፣ ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል ዓላማ ይባልና እዛ ውስጥ የሚሰባሰቡ ሰዎች ግን የተለያየ የግል ዓላማ ይኖራቸዋል፣ የቡድን ዓላማም ይኖራቸዋል፣ የአካባቢያዊ ዓላማም ይኖራቸዋል። Of course የፖለቲካ ዓላማም ያለው ሰው ሊኖር ይችላል። እዛ የመጣው ግን ለወንጌል አገልግሎት ነው። ያንን ልትለየው አትችልም። ሰው እስከሆነ ድረስ ሰው የሆነ ሰው ተሸክሞት የሚሄደውን በሙሉ ተሸክሞ ስለሚመጣ ችግሮችን ልታገኝ ትችላለህ።
አዎ፣ አንድ ነገር ግን ያስፈራኛል ሊቀ መምህራን፣ እንደ ቤተክርስቲያን ልጅነት አሁን የምናወራበት ቤተክርስቲያናችንን የማዳን ነገር ነው። ሌላ ኃላፊነት ወይም ጉዳይ ኖሮ አይደለም። ምንድነው እሱ የሚያስፈራኝ? ለምሳሌ በዓለማዊው የመንግስት አስተዳደርን ብንመለከት ሀገር ስትነካ ከህዝቡ ቀድሞ የመንግስት አካል መግለጫም ሽፋንም ምንም ይሰጣል። ያ ማለት ምንድነው? ኃላፊነቴ ነው እየመራሁት ነው ብሎ ስለሚያስብ ማለት ነው። ልክ እንደዛው ደግሞ በቤተ ክህነት ውስጥ እንመጣ ወንጌላውያን ለቤተ ክርስቲያን ጠበቃ ናቸው መሆን መቻል ያለባቸው። ቤተ ክርስቲያን የተለያዩ ጥፋቶች፣ የተለያዩ በደሎች፣ የተለያዩ መከራዎች even የመጽሐፍ ቅዱስን ጠቅሶ እንኳን ማብራራት ሲያስፈልግ ከወንጌላውያኑ ይልቅ አማኙ የሚከራከረው በደመ ነፍስ የሚከራከረው ክርክር ወደ ሌላ ነገር እየወሰደን ነው። አማኞች ወይም ደግሞ ወንጌላውያን አንድም ስራቸው ነው፣ ደሞዝ እንጀራ የሚበሉበት ነው። ሁለትም ቤተክርስቲያናቸው ነው። በዛ ልክ የምናያቸው ነገሮች እየተመናመኑ ይመስለኛል። በጣም ጥያቄ ስላለን ቤተክርስቲያንን ከማጣት አንጻር እንድናጣ ስለማልፈልግ ማለት ነው። በዚህ ጉዳይ ምናልባት ሊነግሩን ይችላል። ክቡራን ተመልካቾቻችን፣ ሊቀ መምህራን ዛሬ ስቱዲዮ ሲመጡ ብዙ ነገር እንድንጠይቅ ፈልጋችሁ ሊሆን ይችላል። በተለያዩ ነገሮች ዛሬ ትኩረት ማድረግ የምፈልገው ቁሳዊ ከሆኑ ነገሮች ይልቅ መንፈሳዊ ላይ እንዲተኩር ስለምፈልግ፣ መንፈሳዊነት ከመጣም በኋላ ቁሳዊ ነገሩን መምራት ስለማይከብደን ማለት ነው። ነገ ደግሞ ክፍል 2 ክፍል 3 እያለን እንመጣለን። በደንብ የምንጠያይቅበት ነገር አለ። ይህንን በዚህ እናሳርፈውና ሁለተኛ የአዲስ አበባ ሀገረ ስብከት ምናልባት ከቤተ ክህነቱ ይህን ጥያቄ ብጠይቅ ደስ ይለኝ ነበረ፣ ግን የዛው አንዱ አካላት ነውና የአዲስ አበባ ሀገረ ስብከት ሃይማኖታዊ ተቋም ነው ወይስ መንግስታዊ ተቋም ነው ወይስ ፖለቲካዊ ነው ወይስ ምንድን ነው? እሱ ዝም ብሎ ሲያስቡት ሃይማኖታዊ።
ሃይማኖታዊ ተቋም ነው።
በጣም ጥሩ። ሃይማኖታዊ ከሆነ በራሱ የሚመራበት ስርዓት አለው ማለት ነው። አንደኛው አለባበሳችን ነው። ከሰራተኛ ጀምሮ ግን ክርስቲያናዊ አለባበስ አለ፣ የምናየው አለ። ዓለምን የተዋሃደ ማናችንም ሰዎች ሊያስት በሚችል ሴት እህቶቻችንን ብናየው ወንዶቹንም ደግሞ ብንመለከት ካህና ስልጣነ ክህነትን በሚገልጥ መልኩ የሚለብስ ምናምን የለም። ይህንን ሃይማኖታዊ ተቋም ማለት እንችላለን። በዛ ልክ ሃይማኖታዊ ተቋምስ ለማድረግ ምን የሄዳችሁት ርቀት አለ?
አለባበስን በተመለከተ የቤተክርስቲያኒቱ አለባበስ የታወቀ ነው። ካህናት የሚለብሱት፣ አባቶች፣ መነኮሳት፣ ቆሞሳት የሚለብሱት፣ ሊቃነ ጳጳሳት የሚለብሱት ይታወቃል። በቦታው ማለት ነው። በቦታው የአለባበስ ጉዳይ ላይ በኢትዮጵያ በቤተክርስቲያናችን ደረጃ ብዙ ጊዜ አስተያየት እንደተሰጠ ምናልባት መረጃ ይኖርሃል ብዬ አስባለሁ። ምክንያቱም መለበስ የሌለበትን የሚለብሱ በርካታ ሰዎች በቤተክርስቲያን እየተገኙ ነው። የጳጳሳትን አይነት አለባበስ የሚለብሱ ከአስኬማው ውጪ የቆሞሳት የሚመስል አለባበስ የሚለብሱ ለእነሱ ያልተሰጠውን ነገር ደረታቸው ላይ አንገታቸው ላይ አድርገው የሚሄዱ ሰዎች ታገኛለህ። ይሄ ቤተክርስቲያኒቱ በቅርብ ጊዜ ውስጥ እየዳበር ምናምን እየተቆራረጠም ነገር ስላለው የቤተክርስቲያኒቱ ስትመጣ በመሀል ላይ የተቆራረጡ በርካታ ፈተናዎችን አልፋለች። ነገሮችን አስጠብቃ በመጣችበት መንገድ አላለፈችም። እንደምታውቀው ፓትርያርኳን የተቀማች፣ ሀብት ንብረቷን የተቀማች፣ እንደፈለገች መስበክ የማትችልበት ጊዜ ያለፈች፣ አማኞቿ ታምናለህ ትጾማለህ ተብሎ ሲገመገሙባት የነበረች ቤተክርስቲያን ነች። ወንጌል በአግባቡ እንዳትሰብክ ስትደረግ የነበረች ቤተክርስቲያን ነች። ይሄ እውነት ነው። ይህን ያመጣው ፖለቲካ ቢሆንም ይህንን ማለት ፖለቲካ አይደለም። ይህንን ማለት ራሱ ፖለቲካ ነው ብሎ የሚተቹ ግን አሉ። ይሄ የቤተክርስቲያን አባባል ነው። በእኛ ቤተክርስቲያን ውስጥ አሁን ባለው ሁኔታ ስርዓት ያልጠበቀ አለባበስ አለ።
ክብረ ክህነቱን ያልጠበቀ አለባበስም አለ። ተላልፎ ከማዕረጉ ጋር ከስልጣኑ ጋር የማይመጣጠን ልብስ የሚለብስም ሰው አለ። ይህንን ስርዓት የማስያዝ ፍላጎት በቅዱስ ሲኖዶሳችንም በመንበረ ፓትርያርካችንም እንዳለ መረጃው አለ። ተነግሮም ተጠቅሶም ስለሚያውቅ አጋጣሚ እኔ በአለፈው ዓመትም በአጠቃላይ መንፈሳዊ ጉባኤያችንም ላይ እኔ አባል ነበርኩ፣ ተሳታፊ ነበርኩ። በዓመታዊ ጉባኤው ላይ በአጠቃላይ የቤተክርስቲያኒቱ በምታካሄደው ዓመታዊ ጉባኤ ላይ ከተነሱት ነገሮች አንዱ ይሄ እንደነበረ አስታውሳለሁ። መረጃው ይኖራል ብዬ አስባለሁ። ከዚህ አንጻር አለባበሶች የተጓደሉ ሆነው ልታያቸው ትችላለህ። ስርዓት መያዝ ሊኖርብን ይችላል። ብዙ የምናስተካክለው ሊኖርብን ይችላል። እውነቱን ለመነጋገር ግን ከአለባበስ ጋር የተያያዘ በተለይ አዲስ አበባ ሀገረ ስብከት ውስጥ በጣም የሚያስነቅፍ በጣም ከስርዓት የወጣ አለባበስ በብዛት የለም። ያ ግን ማለት ስታንዳርድ ነው ማለት
At least ሴት ልጅ እንድትለብስ የታዘዘው አለ አይደል? እሱን ስታንዳርዱን ቢያንስ ቤተክርስቲያን it's okay አጥቢያ ብዙ ነው። የቤተክርስቲያኖቹን በአንድነት የሚያስተባብር ሀገረ ስብከቱ ደግሞ ራስ ነው። ለሀገሪቱ ምሳሌ ነው ለሁሉም። በዛ ልክ ለምን አላስጠበቀም ማለት አልችልም ስላልሆነ እስካሁን። ወደፊት ግን ያስጠብቃል ብለው ያምናሉ? በዚህ ብንሄድ በተለይ ሴት እህቶቻችን ለምሳሌ ይቅርታ ይደረግልኝና ሀገረ ስብከቱ እንዳለ ሆኖ ቤተ ክህነት ስገባ ይዘገንነኛል። እኔ የማየው ነገር አንዳንዴ ይሄ ምእመን እኮ በጣም የዋህ ምእመን ነው። ቤተ ክርስቲያኑን ትቶ የማመኑ ጥግ አታድርግ ብለን መምከር መቻል አለብን። መንበረ ጵጵስናውን ቤተ ክህነቱን እኮ ተሳልሞ የሚሄድ ነው። ያን ያህል ቅድስና አለበት ብሎ የሚያስብበት ቦታ ላይ እንዲህ አይነት ነገሮችን ማየት አንፈልግምና ሀገረ ስብከቱ ይሄን ያሻሽላል ብለን እናስብ። ወደፊት እቅድ ውስጥ አለ።
ሂደታችን የሚያሳየው የመሻሻል የግድ እንደሆነ ነው። እንደምንሻሻል እርግጠኛ ነኝ። ማለት አሁን የምናያቸው ወጣ ገባ ነገሮች ከብዙ ነገር ነው መነሻቸው። በዋናነት አለማመን አይደለም፣ በዋናነት አለማወቅ ነው። አለማወቅ ኖሮ ያንን የማሳወቂያ ጊዜው energy ው የማግኘት፣ ተረጋግቶ የመስራት፣ የመወያየት፣ መማር ማስተማር ብዙ የሚፈልጉት ነገሮች አሉ። ከዛ ዲሲፕሊንም ያስፈልጋል። ማለት administrative በሆነ መንገድ፣ አስተዳደራዊ በሆነ መንገድ የወጡ መመሪያዎችን ማስፈጸም፣ መቆጣጠር ወዘተ ይጠይቃል። የሃይማኖት ተቋም ቢሆንም ሰው የምናስተዳድር ተቋም ነን። ደመወዝ የምንከፍል፣ በሕግና በስርዓት የምንመራ አይደለም። የዓመት ፈቃድ የምንሰጥ፣ ፈቃዱን ሲጨርስ ደግሞ በጊዜ ተመልሶ መመለሱን አለመመለሱን የምንቆጣጠርም በስርዓቱ መሰረት እንዲሄድም ይህን ማድረግ ያስፈልጋል። ነገር ግን በመጀመሪያ የሚጠይቀው ትምህርት ነው። የጋራ የሆነ ግንዛቤ ይጠይቃል። እዛ ውስጥ ካለው ሰው መስሪያ ቤት የሚመጣ ሰው ብዙ ሊሆን ይችላል። ወደ መንፈሳዊ ተቋም ነው ብሎ ወደ መንፈሳዊ ተቋም ለአገልግሎት የሚመጣ ሰው ደግሞ ይኖራል። ሁለቱም የተለያዩ ናቸው አይደል? ወደ መስሪያ ቤት የሚሄድና ወደ አምልኮ ቦታ ወደ መንፈሳዊ ቦታ የሚሄድ ይለያያሉ። ወደ መስሪያ ቤት የሚመጣውንም ሰው ወደ መንፈሳዊ ተቋም እንዲመጣ ማድረግ ያስፈልጋል። ያን ያክል ሰፊ ክፍተት አለ ብዬ አላስብም፣ እውነት ለመናገር። በተለይ አሁን እንደውም ስትጠይቀኝ ራሱ ሴት ስራ ባልደረቦቻችንን እያሰብኩ ነበረ እና ለነቀፋ የሚሆን ብዙ የሉብንም።
እንግዲህ ምናልባት እሱን በሚቀጥለው እይታ ካስፈለገ እንግዲህ ወይ እይታችን ከዛ አንጻር ስለሆነ ይሆነናል። የሚገጥመን ነገር ብዙ ነው። በነገራችን ላይ የቤተ ክህነቱ ብቻ ሳይሆን የሀገረ ስብከቱ ቤተክርስቲያን ይሄዳል። ቤተክርስቲያኖቻችን የማንም ማቋረጫ ሆኗል። የሰይጣንን በር መስበሪያ ናቸው። ቤተክርስቲያኖች ጸሎት የምናደርግባቸው ናቸው። እዛ የምናያቸው ነገሮች ስርዓት የጣሱ ናቸው። ከአናቱ ስለሆነ ሁሉ ማለት ነው። እሱም በማስረጃ እንመጣለን። ግን ቤተ ክህነቱንም ቤተ መንግስቱንም እያጣቀስን እንሂድ። አንዳንዴ ቃል በጣም ከባድ ስለሆነ ቤተ መንግስቱ አካባቢ በሚነገር ቃል ምን ይላል? ለምሳሌ የውጭ ኢንቨስትመንትን ለመሳብ ርካሽ የሰው ኃይል ይባላል። እንደ ኢትዮጵያ ርካሽ የሰው ኃይል አይባልም፣ ሰፊ የሰው ኃይል ነው የሚባለው። ወደ ቤተ ክህነታችን ስንመጣ አንድ ቄስ፣ አንድ ካህን፣ አንድ ዲያቆን ወደ ስራ እየሄድኩ ነው ይላል። ወደ ስራ እየሄደ ከሆነ በሚሰራው ስራ ከእግዚአብሔር ጋር ያገናኘኛል ብዬ አላስብም። ወደ አገልግሎት እየሄድኩ ነው እንዲለኝ ነው የምፈልገው። ሐዋርያዊ አገልግሎት ነው እንጂ ቤተክርስቲያን የምታሰማራው መስሪያ ቤት ነው ብለን አናስብም። አሁን ግን በአሰሪና ሰራተኛ አዋጅ የምንተዳደር ከሆነ አላቅም። እንደዛ ከሆነ ከባድ ውስጥ ነን፣ ወይም ደግሞ እኛ ብዙ ነገር ውስጥ ነው ያለንና ይህንን ቃል ስንጠቀመው ምንድን ነው መሆን መቻል ያለበት? አገልጋዩ ወደ ቤተክርስቲያን ሲሄድ ለአገልግሎት ነው መሄድ ነው ያለብኝ ነው የሚለው። ለአገልግሎት ከሆነ ይተጋል፣ አይደክመውም፣ ከእግዚአብሔር ጋር ይገናኛል። እግዚአብሔር ይፍታ ሲል የእውነት ይፈታል። ለስራ ከሆነ ግን እግዚአብሔር ይፍታ ብሎ ሙዳየ ምጽዋትን ነው የሚፈታው፣ ሌላ ነገር የለም። ለስራ ነው፣ የዓለማዊ ነገር ስለሆነ። ቃሉ የትኛው ነው በትክክል መሆን መቻል ያለበት?
በቤተክርስቲያን ውስጥ ያለው አገልግሎት ነው። አገልግሎት ነው። አገልጋይ ደመወዝ ይገባዋል። ስለዚህ ደመወዝ ይከፈለዋል።
በትክክል።
እሱን ወደ ዓለማኛ ቃል ስናመጣው የሚሆነው ስራ ይሆናል።
ስራ ምን ማለት ነው? ጉልበቱን እውቀቱን ሸጦ ገንዘብ ስለሚያገኝና በዛ ስለሚተዳደር እንደ ስራ አድርጎ ሊረዳው ይፈልጋል። ነገር ግን መሆን ያለበት በነቃ ሕሊናችን ተግተን ልንሰራበት የሚገባው ነገር ሁሉም ሰው አገልጋይ ነኝ ብሎ እንዲያምን ነው። እዚህ ላይ ክፍተት እንዳለብን በደንብ አውቃለሁ። ለአነጋገር ትክክለኛነት ብዬ አይደለም የምነግርህ። በርካታ አገልጋዮች፣ በርካታ ስለ አብዛኛው ማለት አይደለም፣ በቁጥር አንድ ሁለት ከምትለው በላይ የሆነ በርካታ አገልጋይ በቤተክርስቲያን ያለው ምንድን ነው፣ በቤተክርስቲያን ያለው ተሳትፎ ስራ እንዲሆን ይፈልጋል። የቤተክርስቲያኒቱ የአገልጋዮችና የቤተክርስቲያን ግንኙነት በአሰሪና ሰራተኛ አዋጅ እንዲዳኝ በሱ መሰረት እንዲሆን ይፈልጋል። ለቤተክርስቲያን የሚያበረክተው ትንሽ፣ ከቤተክርስቲያን የሚያገኘው ብዙ እንዲሆን ይፈልጋል። እዚህ ላይ ያሉት ነገሮች ሁለት ናቸው። በዋናነት መንፈሳዊ አገልጋይ ነኝ፣ የእኔ ዋናው ተጠሪነት ለዚህ ለደመወዙ አገልግሎት ሲባል የስራ ኃላፊ ይቆጣጠረኛል እንጂ እያበረከትኩ ያለሁት ነገር መንፈሳዊ አገልግሎት ነው፣ ሰማያዊ ነው ተልእኮ። የኔ accountability በዋናነት ተልእኮውን ለሰጠኝ ሰማያዊ አምላክ ነው ብሎ ማሰብ ይጠይቃል። ይህንን ብሎ አለማሰብ አንዱ የችግሩ መነሻ ነው። ሁለተኛው ደግሞ የሰራተኞች አስተዳዳሪዎች እንደመሆናችን መጠን አስተዳዳሪው ሰራተኛውን manage የሚያደርግበት መንገድ በራሱ መንፈሳዊ መሆን አለበት። በእርግጥ በተጻፉ ሕጎች፣ ስታንዳርዶች ወዘተ መካሄድ አለበት። ምክንያቱም መጨረሻ ላይ መንፈሳዊ በሆነ ነገር በማይጨበጥ ነገር ልትዳኘው አትችልም። በተጻፉ ሰው አንብቦ ልክ ናቸው፣ ልክ አይደለም፣ ውሳኔው ተገቢነት ነበረው አልነበረውም ብሎ ሊፈርድ በሚችላቸው ነገሮች ማስተዳደር ይኖርበታል። ያንን ሲያደርግ አድሎ ይፈጽማል። Abuse ሊያደርገው ይችላል። ሰራተኛውን አላግባብ የሆኑ ሰዎችን favor እንትን ሊያደርግ ይችላል። ምንድን ነው፣ አንዳንድ ሰዎችን የተሻለ ተጠቃሚ ሊያደርግ ይችላል። ለሌሎች ሰዎች ምቾት ሊፈጥር ይችላል። አንዳንዱን ሰው ምቾትን በሚቀንስ ሁኔታ መገለል ስሜት እንዲሰማው በሚያደርግ ሁኔታ ሊያስተዳድረው ይችላል። ስለዚህ ዋስትና ይፈልጋል ያ ሰው። ስለዚህ ዋስትና የሚያገኘው የቱ ጋ ነው? ሰራተኛ ከሆነ ነው። አገልጋይ ከሆነ ገና ከሰማይ ነው የሚመጣው ፍርድ። ሰራተኛ ሲሆን በቀላሉ በህጎቹ በምናምን በቲፎዞም ዳኛውን በማሳዘንም ሊያደርገው ይችላል። ስለዚህ የሰራተኛ የመባል ፍላጎቱ ያድጋል። እነዚህ ሁለት ምክንያቶች በጣም ወሳኝ ምክንያቶች ናቸው የሚል እምነት አለ። ነገር ግን ሁላችንም የተሰጠን title ስራ አስኪያጅ የሚል ሊሆን ይችላል፣ ጸሐፊ የሚል ሊሆን ይችላል፣ ወይ ሌላም ነገር ሊሆን ይችላል። Whatever የተሰጠ title የፈለገ ቢሆንም ዋናው objective አገልግሎቱ የተሰጠው አገልግሎት ነው። በተለያየ መንገድ የሚከናወነው ራሱ እግዚአብሔርን የማገልገል፣ ቃለ እግዚአብሔርን የመናገር ኃላፊነት ያለባቸው ሰዎች እንኳን አንድ አይነት አገልግሎት አይደለም የተሰጣቸው። አንዱ ለምዕመናን ወንጌልን ብቻ ይነግራል፣ አንዱ ይቀድሳል፣ አንዱ ማህሌት ብቻ ይቆማል፣ ቅኔ ይቀኛል፣ ሌላኛው ደግሞ ይደውላል፣ ፍህምም ያፍማል፣ ሌላም ሌላም ነገር አገልግሎት ይሰጣል። እቃ፣ ንብረት፣ ንዋየ ቅድሳት የሚጠብቃል። መንፈሳዊ አገልግሎት ነው ስራው እሱ። ቅርሳ ቅርስ ብቻ ከንዋየ ቅድሳቱም ቅርሳ ቅርስነት ይዞታ ያላቸው ብቻ የሚጠብቅም ታገኛለህ።
አዎ፣ እሱ ነው።
መንፈሳዊ አገልግሎት ነው ነገር ግን ሁሉም መንፈሳዊ አገልግሎት መሆኑን መርሳት የለበትም። የሰራተኝነት tendency ግን በጣም አድጓል። ያደገባቸው ምክንያቶች አሁን ቅድም የነገርኩህ ናቸው የሚል ግላዊ ምክንያት አለ።
በሁለት ግን መዳኘት እንችላለን። ሰራተኛ ከሆነ በአሰሪና ሰራተኛ ሕግ ካልሰራ፣ መንፈሳዊም ከሆነ ደግሞ ስርዓተ ቅዳሴው at least እንኳን ሁላችንም እንድናውቀው ትርጉም መጽሐፍቶች አሉ። የስርዓተ ቅዳሴ ትርጉም እንትኖቹ ሚስጥራቱ ትርጉሞች አሉ። እዛ ላይ የሚያዛቸው ነገሮች አሉ። አንድ ዲያቆን ለምሳሌ በቅዳሴ ሰዓት ላይ በደንብ የማያነብ ከሆነ ራሱ የሚወስድበት፣ ራሱን የሚያይበት ጊዜ አለ። ለምሳሌ ከድቁናውም ሊሰረዝ የሚችልባቸው መንገዶች አሉ። ካህን ከሆነ ደግሞ የራሱ ጊዜ ደግሞ ወስዶ ተምሮ እንዲመጣ ያደርጋል። ምክንያቱም ስልጣነ ክህነት ዝም ብሎ የሚሻርበት ስላልሆነ በመንፈሳዊ ይሄ ነው። በዓለማዊ በአሰሪና ሰራተኛ ሕግ ከሆነ ደግሞ የተሰጠነውን job description ኑን ካልተወጣ ከዛ መነጠል መቻል አለበት። ሁለተኛ የስራ መንፈስ ካደገ ደግሞ በቤተ ክርስቲያን ውስጥ ተወዳድሮ ቅጥር የሚባል ነገር አለ። ስራ ሁሉም ፈላጊ ስለሆነ የነዚህ መንፈሳዊ አገልጋይ ነን በሚል ስም ቅጥረኛ የሆኑትን የሚከፍለው ህዝብ ነው አይደለም? ስለዚህ ስለዚህ ህዝብ ቆም ብሎ የሚያስብበት መንገድ መምጣት መቻል አለበት ብዬ አስባለሁ። ሊቀ መምህራን፣ እሱን ወደኋላ ላይ እመጣበታለሁ። ከ2 ወር በፊት ያደረጉትን አንድ interview ተመለከትኩኝ። በኢትዮጵያ በ EOTC ላይ interview የተደረገ ነው። ከዛ ወደ አዲስ አበባ ሀገረ ስብከት share ተደርጎ at least ወደ 707 ሰው ያህል የተመለከተው ነበር። ከዳን እስከ ቤርሳቤ ይሰኛልና አዘጋጁም አስቻለው ሽፈራ ይባላል። እርስዎ ከ2 ወር በፊት ያደረጉት አጠቃላይ 44 ደቂቃ ከ38 ሰከንድ የቆየ interview ን ተመልክቼ ነበር። እዛ ላይ የጥያቄ መጀመሪያው አካባቢ ላይ ሲል የነበረው ሀገረ ስብከቱን ከ8 ዓመት በኋላ ስመጣ እንደጠበቅኩት አላገኘሁትም ነበር ያሉት። የማስፈጸም አቅሙ ወርዷል፣ አንድነቱ የለውም ሲሉ ምን ማለት ነው? ምን አስቀምጠው ነበር? እርስዎ ምን ጠበቁ?
ከ8 ዓመት በፊት የነበረውን በብዙ መንገድ መግለጽ ይቻል ይሆናል። ግን በዋናነት የተሻለ መረጋጋት ያለው ሰራተኛ ነበረ። መዋቅራዊ እዙም ጠንከር ያለ ነበረ። ሀሳቦችም ነበሩን፣ ሀሳቦች ነበሩ። ከክፍለ ከተማ እስከ አጥቢያ አብያተ ክርስቲያናት ድረስ እናስፈጽማቸዋለን ብለን የተግባባንባቸውን ጉዳዮችም ነበሩ። የታሰቡ ማለት ነው። እንሰራቸዋለን ብለን ያሰብናቸው አንዳንድ አገልግሎት ነገሮችን ለማሟላት የያዝናቸው፣ ስብከተ ወንጌልን ለማጠናከር የያዝናቸው፣ ተዘዋውረ ሰባኪያን ወንጌልን ለማነጋገር ትችላለህ። ምን ያክል ጠንካራ የሆነ ሀሳቦችና መናበብ እንደነበረ ነው። አሁን በምመለስበት ጊዜ በዛ ሁኔታ ውስጥ ይኖራል ብዬ ገምቼ ነበር።
አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ፣ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ሁለተኛ፣ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም። ሶስተኛ፣ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ፣ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ፣ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን።
በዛ ሁኔታ ውስጥ አይደለም ያለው። አሁን ከንጋት እስከ ምሽት እንሰራለን። ራሴም የስራ ባልደረቦች በጣም ይሰራሉ። ጉልበት invest ይደረጋል፣ በጣም ይውላል። ግን
ለዚህም አንዱ ምስክር ነኝ። እኔም ላናግሮት ስመጣ ምሽት 2 ሰዓት ላይ ነው ያገኘሁት። በዚህ ጉዳይ መናገር ስላለብኝ።
ልክ ነው።
ያን ሁሉ ስናደርግ የምንሰራው ምንድን ነው? አሁን አጎደላችሁ። አሁን ራሱ feedback አለ። ለምንድን ነው ቶሎ ቶሎ ያላለቀው? ለምንድን ነው መፍትሄ ያልሰጣችሁት የምንባለው በጣም በርካታ ጉዳይ አለ። መፍትሄ ያልሰጣችሁትም የሚባለው ጉዳይ ቤተክርስቲያን ዲዛይን ያደረገችው፣ ፕላን ያደረገችው፣ በዚህ ዓመት ማጠናቀቅ ያለባት ምናምን ጉዳይ አይደለም። ባለጉዳይ ይዞት የመጣው የራሱ ጉዳይ ነው። ስለዚህ እኔም ስራ አስኪያጁ፣ ሌሎችም የቤተክርስቲያኒቱ የስራ ኃላፊዎች ቢሮ ሲገቡ የሚያገኛቸው ማን ነው? ባለጉዳይ። ምን አይነት ባለጉዳይ? መቀጠር የሚፈልግ፣ መዛወር የሚፈልግ፣ እድገት የሚፈልግ፣ ደሞዝ ጭማሪ የሚፈልግ፣ አይ አሞኛል፣ በጤናማ ሁኔታ ቆሜ ላገለግል አልቻልኩም እና ቁጭ የማገለግለው ስራ ስጡኝ የሚል፣ ደግሞ ይነሳልን እየረበሸን ነው የሚል፣ እንደዚህ አይነት ሰው ከአካባቢያችን ራቅ ይበልልን የሚል፣ ይሄ በሙሉ በእቅድ ተይዞ ይህን ያህል ሰው እናዛውራለን፣ ይህን ያህል ሰው እናባራለን፣ ይህን ያህል ሰው ምናምን ተብሎ የታቀደ ነገር የለም። ራሱ ባለጉዳዩ ፍላጎቱን ተከትሎ ይሄ ይደረግልኝ ብሎ የሚጠይቀው ነው። ከዛ ይሄ የማይደረግበት ሁኔታ መኖሩን ሲመለከት ደግሞ ፍትህ አላገኘውም ብሎ የሚጠይቅበት ነው። በጣም በርካታ ሰራተኞች፣ አገልጋዮች የተባረሩበት ነው። ከስራ የተፈናቀሉበት ነው። በጣም በርካታ እነዚህ አገልጋዮች ተፈናቅለው ወደ ነበሩበት ወይ ወደ ሌላ ቤተክርስቲያን ስትልክ በፊት ተነጋግረ ይላካል። አሁንም ቢሆን በከፍተኛ ደረጃ ሰበካ ጉባኤ ይተባበረናል። ግን ተለይቶ እገሌን አንቀበልም የሚባል፣ እንደውም መልስ አንሰጥህም፣ ወረቀት አንጽፍልህም ብለው የሚያባርሩ ሁሉ አለቆች አሉበት ነው። በመሀል ላይ በአጥቢያውና በሀገረ ስብከቱ መካከል ያለው መዋቅር የተለየ ነገር ሌላ ስራ የሚሰራበት ነው። ማዕከሉ የቤተክርስቲያን ተልእኮ ተደርጎ የቤተክርስቲያን ተልእኮ ለማሳካት እቅድ አቅደን በመረባረብ ላይ ሳንሆን ያለ ነው። ሰው ይዞት የመጣውን ችግር ለመፍታት ነው በመሞከር ላይ ያለ ነው። ሰዎች የሚፈጥሯቸው ችግሮች ደግሞ የሰው ኃይል አስተዳደር ጉዳዮች ናቸው። የአንድ department ስራዎች ናቸው። እኛ ግን 25 department አለን። ስብከተ ወንጌላችን ይሰራል፣ ቅርሳቅርስ ክፍላችን ይሰራል፣ እቅድና ልማታችን ይሰራል፣ የፋይናንስ ክፍላችን ይሰራል፣ የተለያዩ ክፍሎቻችን ይሰራሉ። ነገር ግን ሀገረ ስብከት ላይ የምታየው በጣም ያንን ትልቅ crowd ምናምን ስትመለከት ያ የአንድ department ስራ ነው። ያ ሁሉ ሰው ምን አመጣው ካልክ አልተጠራም። ጉዳይ ይዞ የራሱን ጉዳይ ይዞ ነው የመጣው። ስለ ራሱ ነው የሚናገረው። አንዳንዱ ሰው ስለ ቤተሰቡ ይናገራል። ባለቤቴ ቦታ ርቋታልና እንደዚህ ቅርብ ይደረግለት ይላል እና በቃ እሷ ስለተቀጠረች አንተ አታስፈልግም፣ ጉዳይ ካለ ችግር ካለባት ራሷ ታመልክት እላለሁ። ይሄ 20 30 ደቂቃ ጭቅጭቅ ይፈጥራል ከኔ ጋር። ባለቤቱ የቤተክርስቲያን አገልጋይ መሆኗን ማስረዳት ለባልየው በጣም ከባድ ስራ እንዲሆንብኝ ያደርጋል። ምን እያልኩ ነው? ከተቀጠሩ ደሞዝ ካላቸው ባልና ሚስት እኩል አገልጋዮች ናቸው ማለት ነው።
እኩል እኔ ፊት ልክ ያስቀመጡት ተቋም ወርዶ አግኝተዋል። እዚህ ላይ ሊቀ መምህራን በጠየቅኩት ጥያቄ የሰጡት ማብራሪያ ላይ በደንብ እስማማለሁ። በብዙ መልኩ የግዴታ የአዲስ አበባ ተቋም ሀገረ ስብከት በዛ ልክ ወርዶ ባይገኝ ኑሮ አሁን የገባንበት ችግር ውስጥ ይኖራል ብዬ አላስብም። ክቡራን ተመልካቾቻችን ከልብ ያዝናለሁ። እንደ አንድ ኦርቶዶክሳውያን በሰሞኑ ወይም ደግሞ ከዓመታት በፊት ሀገራችን ውስጥ በነበሩት ችግሮች አብረው ስብሐተ እግዚአብሔርን ያደርሳሉ ተብሎ የሚታሰቡ አገልጋዮች ለእግዚአብሔር ምስጋና ያቀርባሉ የተባሉ ወርደው በምድር ላይ በዘር በጎጥ ተከፋፍለው እሱ እከሌ ነው እከሌ አይደለም ተብሎ አንደኛው ወደ ቤተክርስቲያን እንዲገባ አንደኛው ከቤተክርስቲያን እንዲወጣ የተደረገበትን አጋጣሚ ከልብ ያዝናለሁ፣ ከልብ ያዝናለሁ። ምክንያቱም እኛ ይቅር ስንባባል እግዚአብሔር ይቅር እንደሚለን ነው የሚያስተምሩን። ያ ሳይሆን ግን አብሯቸው የነበሩትን በዛ ልክ በቤተክርስቲያን ውስጥ መታየቱ ከልብ ያዝናለሁ። የምሬን በጣም አዝናለሁ እና በዛ ልክም ወርዶ የተገኘበት አንዱ ችግር እንደሆነ አውቃለሁ። አሁን የማነሳቸው ጥያቄዎች ቅድም የሚያነሷቸው የኔ አይደሉም፣ የሀሳቦች ናቸው። ግን የሆነውን እውነት ያልሆነውን ሐሰት እያለን እያጠራን እንሄድበታለን እና ከኔ እንዳልሆነ ጥያቄዎቹ እንድታስቡ የሚነሱ ሀሳቦችም ደግሞ የግላቸው ሳይሆን የተቋም እንደሆነ እንድታስቡም እንደዚሁ ማድረግ ፈልጋለሁ። እና ታዲያ አንድ የሚባል ነገር አለ። ከ2 ወር ከ8 ዓመት በኋላ ያገኘሁትን ተቋም በምፈልገው ልክ አይደለም ብለው ሲናገሩ ሊቀ መምህራን ከ8 ዓመት በፊትም እኮ ጥለውት የሄዱት ተቋም ሀገረ ስብከቱን የሚመጥን አልነበረም። ሀገረ ስብከቱ በሙስና የተጨማለቀ፣ ለሙስና እኮ መሪውም ቢሆን ኑሮ እርሳቸው ራሳቸው ነበሩ፣ ትልቅም የሙስና አዘዋዋሪም ነበሩ የሚነሳ ሀሳብ ነው ሁሉ ነገር። እውነት የዛ የሀገረ ስብከት ሙስና አስጀማሪ፣ ሙስና አቀባይ፣ ሙስና በደንብ እንዲፈላ ያደረጉ እርስዎ ነበሩ?
እንግዲህ ይህንን ሀሳብ ማን እንደሰጠው አላውቅም።
መረጃ የለኝም። አሉባልታ ነው።
የሆነ ሰው
Just somebody የሚባለውን እያነሳ እንድንሄድ እዚህ ላይ መረጃ አቅርብ ብባል የለኝም፣ የተባለውን ግን ማንሳት ስላለብኝ አይደለም አጭር መልስን እየመለስን መሄድ እንችላለን።
አሁን ምንድን ነው፣ እኔ ጻድቅ ነኝ ቅዱስ ነኝ ብሎ ዝም ብሎ መመጻደቅ ይቻላል። ነገር ግን እኔ እንደዚህ አይነት ጥያቄ ሲነሳ አዲስ አበባ ሀገረ ስብከት ስራ አስኪያጅ የነበርኩት ለአንድ ዓመት አካባቢ ነው። ምን አይነት የስራ ግንኙነት ከማን ጋር እንደነበረኝ ይታወቃል። እኔ የህዝብ ሰው ነኝ፣ ማለት ህዝብ ውስጥ ነው የምኖረው። በአጋጣሚ በአዲስ አበባ ጫፍ እስከ ጫፍ ተልእኮ እየተሰጠኝ የቤተክርስቲያን ተልእኮ ሳስፈጽም ኖሬያለሁ። ስለዚህ የማነ ሌባ ነው፣ ውሸታም ነው፣ አማኝ ነው ወይስ ከሃዲ ነው የሚለውን ዞር ዞር ብሎ survey መስራት ስለሚቻል ለባለ አስተያየቱ ይሄንኛውን ትቼው፣ እኔ ግን በሰው መሀል ነው የሚሄደው፣ በእግሬ ነው የሚሄደው። ስራ መኪና ስለሚጠይቀኝ በፍጥነት ወደ ስራ በፍጥነት ወደ ቤት መሄድ ስላለብኝ ካልሆነ በስተቀር የምወደውም በእግሬ መሄድ ነው። ይሄ እውነት ነው። በእግሬ መሄድ እንደምወድ ዞረ check check ማድረግ ትችላለህ። አርግ ነው እኔ የምለው። እና ሌባ ከሆንኩ በሰው መሀል በእግሬ አልሄድም። እንደዛ አይነት ስም በካህናትና በትክክል በሚያውቁኝ በአገልግሎት በሰጠኋቸው ምዕመናን እንደሌለ አውቃለሁ። ከዛ ሌላው ግን የተለየ ነገር እኮ እንደሚል አውቃለሁ። የ social media ላይ ምናምን እከታተላለሁ። በቴሌቪዥን ሰዎች ስለሚያውቁኝ አይ ኢህአዴግ ነው ከቴሌቪዥን አምጥቶ በቤተክርስቲያኒቱ ላይ እየጫነው የሚሉ እንኳ አስተያየት አይቼ አውቃለሁ። የአቶ እገሌ የታወቀ የመንግስት ከፍተኛ ባለስልጣን ጠርቶ የእሱ ዘመድ ነው የወይዘሮ እገሌ ምናምን ማለት ነው የሚል አስተያየት አያለሁ። ይሄ opinion ነው። መዋለድና ዝምድና ባዮሎጂ ነው አይደለም? Opinion እና ባዮሎጂ ምንም አይነት ግንኙነት የላቸው።
ስለዚህ ይሄ መልስ ተመልሶልናል። ግን አሁንም የማዝንበትን ጉዳይ ደግሞ እያስረገጥኩ መሄድ ፈልጋለሁ። ቤተክርስቲያናችን የእውነት ቤት ናት። እውነትን እውነት፣ ውሸትን ውሸት። ሌላው ይቅርና አባቶቻችን ያስተማሩን ቃላት እንኳን ስንገድፍ እሱን እዛው አርመው የሚሄዱ ናቸው። ይሄ የሚነሳው ከህዝብ ከምዕመን አይደለም፣ ከአገልጋይ ነው። አገልጋዮቻችን ደግሞ መሆን ያለባቸው እውነቱን እውነት፣ ሐሰቱን ሐሰት። ለእኛም ለክቡራን ተመልካቾቻችን just እንደ አሉባልታ ሳናነሳው ይሄ በዚህ ተይዟል ብላችሁ ካመጣችሁልን ደግመን እንጠይቃለን። እዚህ ላይ ያለ ቢባል ነገም ሲወራ አንዳንድ ነገሮች በእውነት ቢሆን ቤተክርስቲያን ውስጥ ደስ ይለኛል። እውነተኛው ቦታ ቆሜ ስጋ ወደሙን ለማቀበል በቅቻለሁ ብሎ የሚያስብ ሰው መዋሸት የለበትም፣ ለነፍሱም መሳሳት የለበትም። እከሌ እኮ እንደዚህ ያደርጋል ይላል። እስቲ አምጣ ማስረጃ ስንል አይ እኔ እፈራለሁ። ከፈራ አገልጋይ አይደለም ሲጀመር። ለፍትህም ለእውነትም ለመስዋዕትነትም የቀረበ ነው አገልጋይ መሆን መቻል ያለበት።
ግን ስለፈራ ነው ወይስ ስለሌለው ነው? ለምን ማንነቱን ሳይገልጽ?
የኔ በመጀመሪያ የኔ ጥያቄ ውሸት ቤተክርስቲያናችን ውስጥ በምንም መልኩ መለማመድ የለብንም። እውነት ከሆነ ይምጣልን፣ ይምጣ። በዛ ልክ መጠየቃችንን ስለማናቆም። ሁለተኛ ሐሜትም ደግሞ ከሆነ ሐሜት ቤተክርስቲያን ውስጥ መግባት የለበትም። ስርዓት እየጣስን ነው። ሐሜት መግባት መቻል የለበትም።
ግን እንዳትሳሳት፣ ለምን መሰለህ?
እሺ።
ይኸውልህ፣ ስለ ጌታ በመዋዕለ ሥጋዌው ስለነበረው አኗኗር የሚገልጹ ቅዱሳት መጻሕፍት ፍጹም ሰው እንደነበረ ይናገሩና ከባህሪያት ውስጥ አንዲት ነገር ብቻ ትቀራለች፣ ዘእንበለ ኃጢአት ባሕቲታ የምትብል ቃል አለች። ከኃጢአት በስተቀር ማለት ነው። ኃጢአት የሆነው በሙሉ ባህሪያችን ነው። ይህንን መርሳት የለብን። የሚጠበቅብን እንደ ክርስቲያን መኖር ጥረት ማድረግ ነው እንጂ ፍጹማን እንደሆኑ መጠበቅ የለም። መፍራት፣ መጓጓት፣ መጣላት፣ ስሜታዊ መሆን፣ መደሰት፣ እነዚህ የሰው የሆኑ ባህሪያት በሙሉ በቤተክርስቲያን የምናገለግል ሰዎችም ከቤተክርስቲያን ውጭ ያሉ ምዕመናንም ባህሪያት ናቸው። ሰው ከመሆን የሚመነጩ ናቸው። ዘእንበለ ኃጢአት ባሕቲታ የሚለው የቅዱስ መጽሐፍ ቃል የሚስማማው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ብቻ ነው። ከኃጢአት በስተቀር በዚህ ምድር ላይ መኖር የሚችል እሱ ኃጢአት ስለማይስማማ መለኮታዊ ባህሪ ስላልሆነ፣ ስለዚህ የሆኑ ካህናት አካባቢ ቅድም እንዳልከው ዋናውን ተልእኮ መርሳትን በእምነት አለመኖርን ነው እንጂ ከሰውነታቸው የሚመነጩ ራስን ለማሳደግ መጣርን፣ ጥሩ ነገር መመኘትን፣ አስፈሪ ነገር ለምሳሌ እኔ ባለስልጣን ነኝ፣ ልጎዳው እችላለሁ፣ በጣም እንዴት ይነካኛል፣ ስሌማን እንደዚህ ይላል ብዬ ልነሳ እችላለሁ። ዛሬ አንድ ነገር ያደርስብኛል ብሎ መፍራት ምናምን ከሰውነት የሚመነጩ ናቸው። እኔ የምነግርህ በትክክል የማነ አጥፊ ነው፣ የሙስና ዋናው አቀባባይና መሪ ነበር የሚለው ሰው ፊት ለፊት እኔን ለመጋፈጥ ይፍራ፣ ይህንን ፍቀድለት። ግን እስቲ አሳይ አንዳንድ ነገር እስቲ ንገረኝ ምናምን ስትለው ግን በምስጢር ሰጥቶ ማንነቱን ሳይገልጽ ለመሄድ ግን
ለዛ ደግሞ እኔ ፈቃደኛ አይደለሁም።
No, for ለራስህ እውቀት።
በነገራችን ላይ ሊቀ መምህራን፣ የኛ ሚዲያ ቅድም ልክ እንደምንለው ዓለማዊ ላይ ስንሆን ሄደን ሄደን የምናጋለጥበትና የምንወስድበት ነበረን የክርክራችን ውጤት። የኔ የሚዲያ ውጤት ግን መጨረሻ ላይ ንስሐ እንዲሆን ነው የምፈልገው። በእኔ ለምሳሌ ብዙ ሰዎች ይደውሉልናል። እኛ አጥቢያ እኮ እንዲህ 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 አለ፣ እባካችሁ አውጡልን ይላሉ። ኑ እላችኋለሁ። ኑ አብረን እናውጣ። አጥቢያው ላይ እሱ ካልታገለ እኔ ለምን እታገላለሁ? ለምን እጮሃለሁ? ኑ አብረ ይቀራል ወደኋላ። ስለዚህ ውሸት ይሆን ብዬ አስባለሁ አብዛኛው ነገር እንጂ እንደሚነገረን ነገር እልፍ ነው ብዙ የሚባለው ነገር። ከመጡ ግን እናስተናግዳለን። ቅድም ልክ እንዳልኩት በዛው ልክ አንድ ነገር ልሂድ። በጣም ከተነሱት የአዲስ አበባ ሀገረ ስብከት በቁሙ ሰው የሚሸጥበት ነው ሲባል ምን ይሰማዎታል? እንግዲህ የአዲስ አበባ ሀገረ ስብከት መሪ ኖትና በቅዱስ ሲኖዶስ ስብሰባ ላይ ወይ ምልዓተ ጉባኤ ላይ ተቀርጾ የወጣ ድምፅ እንዴት ወጣ ሌላ ጥያቄ፣ እሱ የሚያስነሳበት ምን ተፈልጎ እልፍ ጉዳይ ያስነሳ ነበረና እርስዎ ግን ምን ተሰማዎት? አዎ፣ እና በዚህ ጉዳይ የአዲስ አበባ ሀገረ ስብከት እንደውም ቃሉ ከባድ ነው። የሰው ልጅ እንደ ከብት እየተሸጠበት ነው። ከዛ አልፎ በጣም በሚያሳዝነኝ መልኩ ዓለም ለምን እንደፈለገችው አላቅም፣ ይህን የቆየ ጉዳይ እንደ አዲስ ተደርጎ በሀገሪቱ ፍቃድ በተሰጠው ቴሌቪዥን ቻናል ተሰጥቷል። የቤተ ክርስቲያን ጉዳይ ከንክኖት ነው ያ ቻናል የሰራው ወይስ ምንድነው? ሌላ ጥያቄ አለኝ እንደ አንድ አማኝ። በመጀመሪያ ግን እዛ ውስጥ እንዳሉ ምን ተሰማዎት? ለምንድን ነው የሰው ልጅ፣ ክቡር የሰው ልጅ በሚሊዮን ብር የሚሸጠው? ማን ነው ሻጩ?
እኔ እንጃ አላውቅም።
አይሸጥም እናንተ ጋር?
አይሸጥም።
ጳጳሱ ዋሽተዋል?
አይ ዋሽተዋል አልልም። ሲሸጥ አይተው ከሆነ ተሽጧል ማለት ነው። ግን እኛ ሀገረ ስብከት ላይ ሰው አይሸጥም። ከብት እንዴት እንደሚሸጥ ታውቃለህ? እንደዛ አይነት ሰው አይሸጥም።
ጥርሱ ታይቶ ምናምን። አዎ፣ ግን ይሄ ሰው ምናልባት ሰው ጥርሱ ታይቶ አዲስ አበባ ላይ ላይሸጥ ይችላል። ያው ነገር እንግዲህ በተለይም በማወቅ በማመስጠር የቤተክርስቲያን ሊቃውንቶቻችን እናንተንም ያህል የለም ሊባል የተፈለገው ገብቶታል ሊቀ መምህራን። ስለዚህ ሰው ዝውውር የለም ወይ ነው?
ገብቶኛል።
እሺ።
ምንድን ነው ይሄ ሀሳብ የተነሳው በቅዱስ ሲኖዶሳችን በምልአተ ጉባኤ እንትናችን ስለሆነ ያ የመንፈስ ቅዱስ ጉባኤ ነው። በነገራችን ላይ በጣም ነው የማምንበት፣ የመንፈስ ቅዱስ ጉባኤ ነው ብዬ ነው የማምንበት፣ በጣም ነው የማምንበት። ስለዚህ ቅዱስ ሲኖዶስ የሚወስናቸው ውሳኔዎች እንዲፈጸሙ በጣም ነው የምሰራው። የእውነቴ ነው የምነግርህ። ምክንያቱም ወደድንም ጠላንም በነቃ ሕሊናችን አምነንበትም ሳናምንበትም በመንፈስ ቅዱስ የተወሰነ ውሳኔ ይፈጸማል። ዝም ብሎ የመሰባሰብ የቲፎዞ የምናምን ጉዳዩን እንተወው እና እዛ ላይ የተነሱ የቅዱስ ሲኖዶስ ሀሳቦች ላይ መተቸት ተገቢ ነው ብዬ ስለማላስብ እሱን ልለፈውና ከምን የመነጨ ነው ብዬ ለራሴ ግን ለማሰብ ሞክሬያለሁ።
እሺ።
ሳስብ ያገኘሁት ነገር ምንድን ነው? በተደጋጋሚ መልሼ መላልሼ እንደምናገረው የሀገረ ስብከቱ ስራ በዋናነት ጎልቶ የሚታየው የሰው ኃይል አስተዳደሩ ነው። የሰው ኃይል አስተዳደር እስከሆነ ድረስ ደግሞ የሰው ደግሞ ፍላጎቱ በጣም ብዙ ነው። አዲስ አበባ ውስጥ ለምሳሌ ከ30 ሺህ በላይ ሰራተኞች አሉ። 30 ሺውን ሰራተኞች interview ብታደርጋቸው የት መስራት እንደሚፈልጉ ብትጠይቃቸው ጥቂት ቤተክርስቲያኖች ውስጥ ነው መስራት የሚፈልጉት፣ ማገልገል የሚፈልጉት።
ደረጃ አንድ ቤተክርስቲያን።
ደረጃ አንድ ብቻ ሳይሆን ከዛም በላይ የሆነ ሌላ ራሳቸው የሚያወጡትም ደረጃ ሊኖር ይችላል። ስለዚህ ያ ማለት የማይሟላ ፍላጎት አለን ማለት ነው። ለምሳሌ አሁን መናገር የማልፈልገው አንድ ዝም ብዬ ያካሄድኩት survey አለ ባለፉት 6-7 ወራት ያላለቀ ስለሆነ እና ወደ አሁን ባለው ሁኔታ ዝም ብዬ ብለቀው ወደ ሌሎች ውይይቶችና ወደ እኔ manage ወደማላደርገው ወቅቱን ያልጠበቀ ስለሚሆን
ይቅር ወቅቱን ያልጠበቀ ነገር ይለፍ።
ወደ እነዚህ አብያተ ክርስቲያናት መሄድ የሚፈልገው አገልጋይ መሄድ አይችልም።
ምክንያቱም የሁሉ አገልጋይ እንዲቆይ የሚፈለገው፣ እንዲያገለግል የሚፈልገው በያለበት ቦታ ሁሉ ነው። ዳር ላይ ባለችው፣ መሀል ላይ ባለችውም እንዲያገለግል ይፈልጋል። ስለዚህ ይህንን ጉዳይ ለማስፈጸም ወደ አባቶች ይሄዳል፣ መረጃ ይሰጣል። ማስረጃ አላልኩም፣ መረጃ ይሰጣል። ምን ይላል? እዚህ ቦታ ክፍት ቦታ አለ፣ እኔ እንዳልሄድ ገንዘብ የለኝም፣ ዘመድ የለኝም፣ ወደዚህ ቦታ ለመሄድ ፈልጌ ነበር። ዝም ብሎ እዛ ውስጥ እኮ በዘመድ ስለሆኑ የተሰበሰቡት ነው እንጂ አንዱን አንስቶ እኔን ማስገባት ነበረባቸው። እኔ ይህን ያህል ብር ያስፈልግኝ ነበር ምናምን ይላል። ይህንን የሚሰሙ ራሳቸውን በቀኖና ያጠሩ፣ የመረጃ ምንጫቸው ሰፊ ያልሆነ፣ ወደ ህብረተሰቡ በጣም ያልቀረቡ፣ አብዛኛውን ጊዜያቸውን በቤተ ክህነት ቅጽር ውስጥ ወስነው መንፈሳዊ አገልግሎትና የቤተክርስቲያንን ልዕልና ብቻ ሲያስቡ የሚውሉ አባቶች ምን የሚሰማቸው ይመስላል? ሀዘኔታ ነው የሚሰማቸው። እውነት ነው የሚመስላቸው። ስለዚህ መፍትሄ እንፈልግ፣ በጣም ከፍተኛ ችግር አለ ብለው ቢሉ ባገኙት መረጃ ልክ ነው፣ ባገኙት ማስረጃ ልክ አይደለም። Cross check አድርገው verify አድርገው እስቲ አምጡ እንደዚህ እየተባላችሁ ነው ምን ሰርታችኋል ብለው እስካልሰሩት ድረስ ይህንን እንደዚህ ለማድረግ ደግሞ complexity ይጠይቃል። Somehow የሆነ politicized የሆነ ስነልቡናም ይፈልጋል። መንፈሳዊ መሆን ብቻ ብዙ ነገር ቢያስችልም ነገር ግን በጣም ለተወሳሰበ በብልጣብልጥነት ለሚሄድ ዓለም ግን ችግር ነው። ስለዚህ ከዛ በመነሳት ያሉት ይሆናል ብዬ እገምታለሁ። አንዱ በራሴ ግን ሄጄ አልጠየቅኩም። ምክንያቱም ይሄ ለቅዱስ ሲኖዶስ የቀረበ ስለሆነ ቅዱስ ሲኖዶስ በራሱ መንገድ manage ያደረገው ስለሆነ እዛ የቅዱስ ሲኖዶስ ውሳኔ ውስጥ መግባት መፈትፈት ምንድን ነው ያላችሁት ብሎ ማለት ተገቢ ስላልሆነ ከዛ ከቀረቡ ሀሳቦች በኋላ ቅዱስ ሲኖዶስ የወሰነውን ውሳኔ ተከትሎ መሄድ ነው ለአንድ ክርስቲያን።
አዎ፣ አይ ሊቀ መምህራን በጣም አደገኛ የሆኑ ከዚህ ውይይታችን በኋላ በጣም ጥያቄ ሊያስነሱ የሚችሉ ውይይቶች ይኖራሉ ብዬ አስባለሁ። በተለይ ሀገረ ስብከቱ ቤተ ክህነቱ ያሉ የምናውቃቸው ዓይን ያፈጠጡ ያገጠጡ ጉዳዮች አሉ። በዲሲፕሊን ግድፈት የተዘዋወረ ቦታው ጠቃሚ መስሎ ከተሰማው በእጅ ይበል በእግር በመንፈስ ይበል በምን ሳናቀው ተመልሶ ይመጣል። የመጀመሪያ ውሳኔ ነው ውሳኔ ብለን የምናስበው። መልሶ ከመጣ መቼም ሰው ልጅ ጅል አይደለም፣ የሆነ የማሰብ መብት አለው አይደለ? ሲያስብ ፊቱ የሚመጣው ጥቅም ነው። ለአገልግሎት የማይተጋ ሰው፣ ለወንጌል አገልግሎት የማይተጋ ሰው ጥቅም አለበት ብሎ ቦታ ከመጣ መደምደሚያው በእጅ ተኪዷል ብለን ነው የምናስበው። ለእንዲህ አይነት ነገር ደግሞ ሀገረ ስብከቱ ክፍት ነበረ። እንግዲህ አሁን ከመጡ አጭር ጊዜ ነው ሲሉን ልክ እንደነበረው እያነሳን ያለነው ከእርሶ በፊት በነበሩበትና ከዛ በኋላ የነበረው ነው። የአሁኑ ሀገረ ስብከት ምን ይመስላል? ምን ለመስራት እየፈለገ ነው? በኋላ እንመጣበታለን። በደንብ የምመሰክረው እያየሁት ያለሁት ነገር አለ። ከበጣም መጥፎ ይሻላል መጥፎ የሚባለው ነገሮች ላይ እርስዎም በዚሁ ይተማመናሉ። ሀገረ ስብከቱ ጥሩ መንገድ ለመሄድ ጅምሮችን እየሄደ ነው። ያንን ማገዝ መቻል አለብን ቤተክርስቲያንን የምንወድ እስከሆነ ድረስ። ለማገዝ ግን የወደፊቱን ባለፈው ነገር ላይ መተማመን መቻል አለብን። ለምሳሌ አዲስ አበባ ሀገረ ስብከት ላይ የሚያስቸግሩ የደብር ጸሐፊዎች እኮ አሉ። በጣም አስፈሪ ግርማ ሞገስ፣ ብር አላቸው፣ ሰው አላቸው፣ ምን አላቸው፣ ሚዲያ የማያስነኩ ሰው። እንደውም አንዳንዴ በዚህ በሚዲያ ስራ ከቤተ መንግስቱ ይልቅ ቤተ ክህነቱን እንፈራለን እኛ፣ የሚያመጡ ጫና ትልቅ ስለሆነ። እንዲህ አይነት ህዝብን ቤተክርስቲያንን ለአሳር ያደረጉ ግለሰቦች እናንተም ታውቋታላችሁ ወይ ላለመነካካት ካልሆነ በቀር ላለመነካካት ካልሆነ መጥቀስ ከተፈለገ እከሌ እከሌ እየተባለ ይጠቀሳል በሚቀጥለውና እንዲህ አይነቱ ሲሆን በእርሶ የስልጣን ዘመን በተለይ ምንድን ነው የሚሰማውት? ብዙ ማንሳት ስለምንችል።
ምንድን ነው የኔ የኃላፊነት ዘመን ከሌሎች የኃላፊነት ዘመን በምሰጠው አገልግሎት ይለይ ከሆነ የሚታይ ነገር ነው እንጂ የተለየ ዘመን አይደለም። ለምን ተመሳሳይ መዋቅር፣ ተመሳሳይ የሰው ኃይል፣ ተመሳሳይ ዓላማ፣ ብዙ ነገሮች ተመሳሳይ የሆነ ከዚህ ቀደም የነበሩ ተግዳሮቶች አሁንም ይኖራሉ። እንዴት ይፈታሉ? መቼ ይፈታሉ? የትኛው ይቀድማል? የትኛው ጋር መቼ እንደርሳለን የሚለውን መጻፍ አለብን። በትክክል ፕላን ማድረግ አለብን። Roadmap መስራት አለብን። እኛ አሁን ምናልባት መረጃው ካለ አሁን አዲስ አበባ ሀገር ያን እቅድ እየሰራን ነው ለ2017 የስራ መጀመሪያችን ለማድረግ።
ለአዲሱ ዓመት።
አዎ፣ ለአዲሱ ዓመት በደንብ እየሰራ ነው። እውቀት ያላቸውም መካከለኛ እውቀት ያላቸውም በጀማሪነት ደረጃ ሊታይ የሚችል ልምድ ያላቸውም፣ እውቀት የሌለው በመሰረቱ ሀገረ ስብከት በኃላፊነት ደረጃ የለም። በመሰረቱ ግን እውቀቱ የተለያየ ነው።
እውነት ያለው ነው የምንፈልገው።
እውነት ነው። ከዛ እውቀት ኖሮት ነገር ግን ላለበት የመሪነት ቦታ ደግሞ የሚመጥን ተጨማሪ ነገር ደግሞ የሚያስፈልገው አለ። ለምሳሌ ቤተክርስቲያንን በማወቅ ምንም ያልቀረው ነገር ግን አመታዊ እቅድ አውጥቶ ፋይናንስ አቅዶ ምናምን መምራት ደግሞ ልምዱ የሌለው ሰው ስላለን ስልጠና ሰጥተናል።
ሌላ
ባለሙያዎችን ጋብዘን ስልጠና ወስደናል። እኔም ሰልጥኛለሁ። ሰልጥነን እየሰራን ነው። የምናቅድበት ዋናው ምክንያት ምንድን ነው? አንዱ በባለ ጉዳይ ላይ የተመሰረተ የቤተክርስቲያን አገልግሎትና አመራር እንዳይኖረን ነው። ባለጉዳዩ የራሱ ጉዳይ ዛሬ ካለቀ እኛ ተልእኮ የለንም ማለት ነው። የጻፍነው እቅድ ከሌለ ምን ይሆናል? የበየቀኑ የሚተለተለው ባለ ጉዳይ ባይኖር ምንድነው ስራ አስኪያጁ የሚሰሩት? ምንም። ስለዚህ ከብፁዕ አባታችን አቡነ ሄኖክን ጨምሮ እስከ ሰዓት እላፊ ይሰራሉ። ምናልባት በመጣበት ጊዜ አላገኛቸውም። በቅርብ ጊዜ ትንሽ እረፍት እያደረገን ትንሽ relief እያገኘን ስለሆነ
ሰዋዊ ባህሪ ነው፣
እስከ ምሽት ድረስ ነው የሚሰሩት። አዎ፣ እስከ ምሽት ድረስ የምንሰራው ምንድን ነው? ሰው ይዞት የመጣውን ጉዳይ ነው። ያ ጉዳይ የማን ነው? የራሱ። የቤተክርስቲያኒቱ ተልእኮስ ገና የሚቀጥል ነው። ረጅም ጊዜ እስከ ምጽአተ ዓለም ድረስ፣ እስከ ዳግም ምጽአት ድረስ የሚቀጥል ተልእኮ ነው።
ግን እዚህ
እስከ ዳግም ምጽአት ለተቀረጸው የቤተክርስቲያን ዓላማ በየጊዜው እየተቆረሰ የሚሰራ ዓላማ ያስፈልገናል። ስለዚህ መጻፍ አለብን። እየሰራን ነው። አንዱ ዕለታዊ የሆነ፣ ወርሃዊ የሆነ፣ ምናልባትም ደግሞ በመንፈቅም በዓመትም የሚለካ የራሳችን የምናሳካው ተልእኮ እንዲኖረን ነው። ሁለተኛው ደግሞ ከየት ተነስተን ወዴት እንደምንሄድ ለማሳየት ነው። በህብረተሰባችን መካከል የተለያየ አስተያየት ነው ያለው። ለምሳሌ የሆነ ጸሐፊ ጋር አለመግባባት ስላለ የመጀመሪያ መፈታት ያለበት ችግር እሱ ነው ብሎ ሊነሳ ይችላል። የቤተክርስቲያኒቱ አንደኛ ችግር ምንድን ነው ተብሎ ቢጠየቅ የነገሌ የሚባሉ ሰራተኞች እነሱ ናቸው እኮ፣ እነሱም እኮ ብድግ ብድግ ብታደርጋቸው በአንዴ ይፈታል።
በጣም ጥሩ። የሀገረ ስብከቱ ቀጣይ ምንድን ነው የሚለውን ሰዓታችን እንዳይሆን ከሶስት ጥያቄ በኋላ እመጣለሁ በደንብ፣ ምክንያቱም ዋነኛ ዓላማ የሱ ነው፣ መውቀስ አይደለም፣ ያለንን በትክክል ተማምነን ወደ እውነት እንዴት እንጓዝ የሚለው ነው። ክቡራን ተመልካቾቻችን ዛሬ ክፍል 1 ነው። ክፍል 2፣ ክፍል 3 ላይ የምንሄድባቸው ጉዳዮች ሁሌ ችግሮችን የሚያወራ ሚዲያ እንዲሆን አልፈልግም። ተስፋ የሚሰጥ እንዲሆን እፈልጋለሁ። የሚጨበጥ፣ አባቶቻችን የሚከበሩባት ቤተክርስቲያን፣ አማኞች ከእግዚአብሔር ጋር ተገናኝተው የሚመለሱባት ቤተክርስቲያን የምትታፈርበት፣ የምትከበርበት፣ አገልጋዮች የሚከበሩበት እንዲሆን እፈልጋለሁ። ስለዚህ ለዛኛው ሶስተኛ አራተኛ ፕሮግራማችን በዛ ይሄዳል። የመጀመሪያ ግን ትንሽ ያሉ ነገሮች ጠጠር ይላሉ ብዬ ስለማስብ ነው። ስልጠና ሰለጠንኩ ሲሉኝ ደስ አለኝ። ሰው ሁሉ ራሱን upgrade ማድረግ አለበት እና አንደኛው በቤተ ክርስቲያናችን የአገልጋዮቻችን ችግር በእውቀት ነው ወይስ በሌላ ነገር ነው የሚለው ችግር እንዳለ ሆኖ ሀገረ ስብከቱ ላይ እውቀት የሌለው የለም ብለዋል። በዛ ልክ ከእርሶ ጋር አንድ ጥያቄ ዝም ብዬ ላስብ። ሀገረ ስብከቱን ለመምራት ብቁ ነኝ ብለው ያስባሉ? በኃላፊነት በብቃት ነው የተሾምኩት ብለው ያስባሉ?
እንግዲህ የሾሙኝ አባቶች ናቸው።
አዎ።
እኔ CV አስገብቼ ተወዳድረን አልተሾምኩም። እነሱ ያዩት ነገር አለ ማለት ነው። ብቁ ነው ብለዋል ማለት ነው። ከበርካታ ቤተክርስቲያኒቱን ሊመሩ ከሚችሉ ሰዎች መካከል አንዱ ነኝ ማለት ነው። ቤተክርስቲያኒቱ እድል ገጥሞኝ እኔ መሪዋ ነኝ። አሁን እመራለሁ። የሆነች አንድ ቦታ እንድመራ ኃላፊነት ከተሰጣቸው ሰዎች አንዱ ነኝ። በርካታ በእኔ ደረጃ መሪነት ላይ ያሉ ቢያንስ ወደ 50 የሚጠጉ ሰዎች አሉ በአህጉረ ስብከታችን ልክ ማለት ነው። እኔ ብቁ ነኝ መሪ ነኝ ለማለት ትንሽ እቸገራለሁ። እንደዛ ይባላል።
እንግዲህ እግዚአብሔር በጥበብ እና በሞገስ ከእርሶ ጋር ይሁን። አዎ፣ ምክንያቱም
እግዚአብሔር ግን ይሄ አገልግሎት ነው። ይሄ በጣም የምወዳትን ቤተክርስቲያን የማገለግልበት ነው። በጣም ያደግኩባትን ቤተሰቤ ሁሉ በሙሉ የተባረከባትን ቤተሰብ የማገለግልበት እድል ስለሆነ ግን በጣም ደስ ብሎኝ ነው የማገለግለው።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሶ። መቼ ነው ክርስቲያኖች ሀገረ ስብከቱን የሚመሩ?
አሁን በክርስቲያኖች እጅ አይደለም ብሎ ከማመን የተነሳ ነው።
የሀገረ ስብከት ተቀጣሪዎች ፈተና ነበሩ ለቤተ ክርስቲያን።
ሰበካ ጉባኤው ምንም ገንዘብ የለውም ከእግዚአብሔር ገንዘብ በስተቀር።
አንዲት ቤተክርስቲያን ናት ከተባለ አራት ቤተክርስቲያን ከፍለነዋል። እግዚአብሔር ያለው አራተኛው ደረጃ ላይ ነው፣ ሶስተኛው ደረጃ ላይ ነው፣ ሁለተኛው ወይስ አንደኛው ላይ?
ወንጌል በማስተማር የዓለም ሰውን በሙሉ፣ በቤተክርስቲያን ውስጥ ያለውን ሰው በሙሉ መንፈሳዊ ማድረግ አንችልም።
በምድር ለመኖር ስጋዊ ፍላጎትን ለመሙላት የተደረገ ሀሳብ
አንድና አንድ የከረረ ልዩነት ውስጥ የምገባው ተሳስቶ ተሳስቶ የሄደው በትናንሽ ግጭቶች ምክንያት ቤተክርስቲያን ሲያሽጉ።
ለዚህ ግለሰብ ምንድን ነው ቅጣቱ ነው? ደረጃ አንድ ቤተክርስቲያን ሲል ሰራተኛ መንፈስን ቢኖርበት ሰው ያስተሳሰቡ ውጤት አይደል? አስተሳሰብ ላይ እኮ ነው መስራት ያለበት። ክቡራን ተመልካቾቻችን፣ የዛሬው ጉዳይ የሰዓት ሁኔታ ግድ ብሎን እዚህ ጋር ልናሳርፈው ወደናል። በክፍል ሁለት ደግሞ በነገው ዕለት የምንመለስ ይሆናል። ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ በሀሳባችን ላይ ሀሳብ ሊጨምሩ በጎደለው ሞልተን ወደፊት ሀገረ ስብከታችንን እንዴት ስናሳድገው በሚለው ሀሳቦች ላይ እየተወያየን ክፍል አንዱን እዚህ ጋር አሳርፈነዋል። በክፍል ሁለትም የሚቀጥል ይሆናል። ለዛሬው ግን መልካም ጊዜ።